ጤና ይስጥልን፣ እንደምንውላችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና እነሆ አሁን ይጀምራል።
ስብሰባችንን፣ ጉባኤያችንን፣ ምክክራችንን፣ አንድነታችንን፣ መሰባሰባችንን ባርክልን፣ ቀድስልን።
ሰላቱ ሰላም አላ ነቢይና ሙሐመድን ወረሱሉላህ ሰለላሁ ዐላ ሙሐመድ ወዐላ አሊ ሰይዲና ሙሐመድ።
ቤዛ አድርገህ በሰጠን በልጅ በኢየሱስ ክርስቶስ በተቀባው ስም ታላቅና ቅዱስ ስምን እናመሰግናለን።
በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ።
የተናገርኩትን ሆኜ እንድገኝ ቸር ፈጣሪ ሆይ እርዳኝ። አመሰግናለሁ።
ተመልካቾች፣ ቀደም ሲል የተከታተልነው የሀገራዊ ምክክር ኮሚሽን ከአዲስ አበባ የተለያዩ የማህበረሰብ ተወካዮች ጋር የአጀንዳ ማሰባሰብ ምዕራፍ ጅማሮን ነው። በአዲስ አበባ ይህ ጅማሮ ዛሬ ተከናውኗል። አበይት ጉዳያችን ነው። የኢቲቪ መሪ አጀንዳ ይሆናል ማለት ነው። ወደ ሌሎች አርዕስተ ዜናዎች እናልፋለን። በባህር ዳር ከተማ ወንጀልን ለመከላከል ከጸጥታ መዋቅሩ ጋር እየሰሩ መሆኑን የከተማዋ ነዋሪዎች ተናገሩ። የነቀምቴ ኤርፖርት ለአገልግሎት ዝግጁ እንዲሆን ግንባታው እየተፋጠነ ነው። የጋራ ገቢዎች አስተዳደር ፍትሐዊ ተጠቃሚነትን በማስፈን በክልሎች መካከል ተቀራራቢ እድገትን እንደሚያረጋግጥ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር ገለጹ። በጉዳዩ ላይ የሚመክር መድረክ በሐዋሳም እየተካሄደ ነው። ከውጭ የመረጃ ምንጭ ደቡብ አፍሪካውያን የፓርላማ አባላትን እየመረጡ ነው። ኢቲቪ አራት ማዕዘን ዜናን ከዚህ ከዋናው ስቱዲዮ ጌታቸው ይግዛው እመራለሁ። በተለያዩ ጉዳዮች ላይ ተጨማሪ መረጃ የሚሰጡን ሪፖርተሮችና እንግዶችን ይዘናል። ቀደም ሲል ያነሳነው አጀንዳ ጉዳያችን በአዲስ አበባ ከተማ አስተዳደር ከተለያዩ የህብረተሰብ ተወካዮች ጋር በሀገራዊ ምክክር ጉዳይ ላይ የአጀንዳ ሀሳቦቻቸው ውይይት እየተካሄደበት ነው የሚገኘው። ይህንን ሁነት እየተከታተሉ የሚገኙ ሁለት ሪፖርተሮቻችን አሉ፣ ሙሉ ግርማይና ተስፋዬ ጫኔ። በእነዚህ ጉዳዮች ላይ ተጨማሪ መረጃዎችን እያጋሩን ይቆያሉ። ትጠብቁናላችሁ። በሌላ በኩል ወደ ሐዋሳ እናልፍና ይህንኑ ጉዳይ በተመለከተ የማህበረሰብ ተወካዮች፣ የጎሳ መሪዎች ምን ሚና አላቸው፣ በአጀንዳ ጉዳይ ላይስ ምን ምን ሀሳቦችን ይዘው ሊመጡ ይገባል የሚለውን ጉዳይ በተመለከተ ደግሞ ከሐዋሳው ስቱዲዮአችን እንግዳ እንጋብዛለን። ወደ ባህር ዳር ሻገር እንልና ከጸጥታ ጉዳዮች ጋር በተገናኘ ተጨማሪ መረጃ የሚያጋሩን የፖሊስ አዛዥን ይዘን እንቀርባለን። አብራችሁን ሆነው። ኢትዮጵያም እየመከረች ነው። የኢቲቪ አራት ማዕዘን መሪ ጉዳይ ነው። በአዲስ አበባ የሚካሄደው የአጀንዳ ማሰባሰብ የምክክር ምዕራፍ ለሀገራዊ ምክክሩ ጠንካራ መሰረት የሚቀመጥበት መሆኑን የሀገራዊ ምክክር ኮሚሽን ገለጸም። በአዲስ አበባ የአጀንዳ ማሰባሰብ ምዕራፍ በይፋ ተጀምሯል። ይመራደም።
ለዘመናት ስር ሰደው በቆዩና ከጊዜ ወደ ጊዜ እየተባባሱ በመጡ ችግሮች ሳቢያ ኢትዮጵያ እንደ ሀገር፣ ኢትዮጵያውያን እንደ ዜጋ በእጅጉ እየተፈተኑ ነው። የዜጎችን ሕይወትና ንብረት እስከ ማሳጣት የደረሱ የግጭት አባዜዎች፣ ከፍቅር ይልቅ ቂምና ጥላቻን፣ ከአንድነት ይልቅ ልዩነትን ያነገሱ ትርክቶች፣ ያለመግባባት የወለዳቸው መገፋፋቶችን ለአንድና ለመጨረሻ ጊዜ እልባት ለመስጠት ኢትዮጵያ ሀገራዊ የምክክር ሂደት ላይ ትገኛለች። እስካሁን ድረስ የተለያዩ ተግባራትን ሲከወንበት የቆየው ሀገራዊ የምክክር ሂደትም ዛሬ ላይ አጀንዳ የማሰባሰብ ቁልፍ ምዕራፍ ላይ ደርሷል። የኢትዮጵያውያን የጋራ የጀግንነት ታሪክ በሚዘከርበት የአድዋ ድል መታሰቢያ ውስጥም ዛሬ ደግሞ ሌላ ታሪክ ሊጻፍበት በአዲስ አበባ ከተለያዩ የህብረተሰብ ክፍሎች ተወካዮች ጋር ለሀገራዊ ምክክሩ የአጀንዳ ልየታ በይፋ ተጀምሯል።
ይህ የምክክር ምዕራፍ ነው የምንልበት ምክንያት በቀጣይ በሚካሄደው ሀገራዊ ጉባኤ ምክክር የሚደረግባቸውን እጅግ መሰረታዊ ሀገራዊ ጉዳዮችን አሳታፊና አካታች በሆነ ሂደት የመለየቱ ስራ በራሱ ምክክር የሚፈልግና መግባባትን የሚጠይቅ በመሆኑ ነው። ይህ ሂደት በቀጣይ ለሚከናወነው ሀገራዊ የምክክር ጉባኤ ስኬታማነት ቁልፍ ሚና ይኖረዋል።
በሀገራዊ ምክክር ሂደቱም ያላግባቡ ጉዳዮችን ለውይይት በማቅረብ ሀገርንና ሕዝቦቿን ከችግር አውጥቶ ዘላቂ ልማትና ሰላም የሰፈነባት ማድረግ እንደሚገባም ተገልጿል።
በልዩነታቸው አንድ የሆኑትን ህዝቦቻችንን ከጊዜ ወደ ጊዜ እያበጡ በመጡ የሐሳብ ልዩነቶች ሀገራችንን ከልቀት ወደ ድቀት፣ ከፍቅር ወደ ጥላቻ፣ ከአንድነት ወደ መነጣጠል፣ ከሰላም ወደ ጦርነት እየጎተቷት የመጧትን ምክንያቶች ነቅሶ በማውጣት ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ አገሮት እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ።
ማንኛውም የሀሳብ ልዩነት የሚፈታው ከኃይል ይልቅ የሀሳብ ልዕልናን ባከበረ ውይይት ነው ያሉት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ሁሉም አካላት ምክክርን መርህ አድርገው መሳተፍ አለባቸው ብለዋል።
ይህን ታላቅና ታሪካዊ ኃላፊነት በአግባቡ መወጣት መቻላችሁ በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል፣ መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር፣ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ ከፍተኛ ችግር እስከ እልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረክት ነው።
ፕሮፌሰር መስፍን አርአያ መዲናዋ አዲስ አበባ ብሎም ኢትዮጵያ በሀሳብ የበላይነትና በህብረ ብሔራዊ መስተጋብር በመትጋት ምክክር በስርዓት ሲከወን ምን በጎ መልክ እንደሚኖረው ለሌሎች ሀገራት ተምሳሌት ለመሆን ዝግጅት የተደረገበት ወቅት ላይ ደርሰናል ሲሉ ተናግረዋል።
በአዲስ አበባ ዛሬ የተጀመረው የሀገራዊ ምክክር አጀንዳ ልየታ ተወካዮች በነጻነት አጀንዳዎችን የሚያነሱበትና የመፍትሄ መድረክ እንደሚሆን ኮሚሽነር ዶክተር አምባዬ ኦርጋቶ ገልጸዋል። በምክክር መድረኩ አንዱ የሌላውን ሀሳብ ማክበር ለኢትዮጵያ መጻኢ ሰላም ወሳኝ እንደሆነም ኮሚሽነሩ ተናግረዋል። ቶማስ ኃይሉ።
ሀገራዊ የምክክር ኮሚሽን አጀንዳ ልየታውን በአዲስ አበባ ባስጀመረበት ከ119 ወረዳዎችና ከ11 የህብረተሰብ ክፍሎች የተውጣጡም 2500 ተወካይ የማህበረሰብ ክፍሎች ተሳታፊ ሆኗል። በመክፈቻ መድረኩ ንግግር ያደረጉት ኮሚሽነር ዶክተር አምባዬ ኦርጋቶም የኢትዮጵያ ተስፋዎችና ስጋቶች በምክክር መድረኩ ውይይት ይደረግባቸዋል ብለዋል። በምክክሩም አንዱ የሌላውን ሀሳብ በማክበር ለምክክሩ ስኬት አስተዋጽኦ ማድረግ ያስፈልጋልም ብለዋል።
የሌላውንም ሐሳብ የሌላውንም ህመም ማክበር ማዳመጥ መቻል አለብን ማለት ነው። ሰብአዊ ክብርን ያለመጣስ፣ ሰብአዊ ክብርን ከሚያዋርዱ ድርጊቶች የጥላቻ ንግግሮች፣ ከስድብ ከመሳሰሉት መቆጠብ መቻል አለብን። በዚህ ሂደት ውስጥ መደማመጥ፣ አንዱ የሌላውን ህመም ለማየት መሞከር ትልቅ ፋይዳ ስላለው በዚህ መንፈስ ነው የምንሄደው ማለት ነው። ይሄንን ካደረግን እኛ ኢትዮጵያውያኖች እራሳችን ለኢትዮጵያ መድኃኒት መሆን የምንችል አቅም አለን።
በአጀንዳ ልየታው ከህዝባዊ ምክክሩ በተጨማሪ ከጥናቶች በአካል እንዲሁም በኢሜይል ሀሳቦችን የመሰብሰብ ሂደት እንደሚቀጥልም ተናግሯል። በአጀንዳ ልየታው ተሳታፊዎች የሆኑ የማህበረሰብ ክፍሎችም አጀንዳቸውን በቡድን ውይይት ለይተው ያቀርባሉም ብለዋል።
ሴቶች የኛ ድምጽ ነው፣ የኛ ጥያቄ፣ የኛ አጀንዳ ይሄ ነው የሚሉትን ያቀርባሉ ማለት ነው። ወጣቶችም በእነሱ መስክ እንደዛ ይነጋገራሉ። አሁን በሀገራችን ያሉና የነበሩ አሳሳቢ ጉዳዮች ምንድን ናቸው? የግጭቶች መነሻ ምክንያቶች ምንድን ናቸው? እንደ ሀገር የማንግባባባቸው ጉዳዮች ምንድን ናቸው? በእነዚህ ላይ መግባባት መቻል አለብን። ወይም አንዱ የሌላውን ስጋት የሌላውን አጀንዳ ማወቅ መገንዘብ መቻል አለበት። ይህንን ካደረገ በኋላ ምንድናቸው የመፍትሄ ሀሳቦች የሚሉትንም እነዚህ በቡድን የተወያዩት ሰዎች ያቀርባሉ ማለት ነው። በቡድን ውይይቱ ማብቂያ ላይ የእያንዳንዱ ቡድን ሰብሳቢና ጸሐፊ የውይይቱን ውጤት በጽሁፍ ይዘጋጃል። በመጨረሻም የቡድን ውይይታቸውን ውጤት በአግባቡ የሚገልጽ ሰነድ ወይም ቃለ ጉባኤ ለኮሚሽኑ ያስረክባሉ ማለት ነው።
ከቡድን ምክክር በኋላም 11ዱ የማህበረሰብ ክፍሎች የተወያዩባቸው አጀንዳዎች ለጠቅላላ ጉባኤ በማቅረብ የጋራ ውይይት ይደረጋልን ብለዋል።
አንዳችን የሌላችንን ጥያቄ፣ ስጋት፣ ተስፋም ማወቅ ስላለብን ነው። ስለዚህ ምንድን ናቸው በእውነት የምንነጋገርባቸውን የሚያንታርኩንን ስጋቶቻችንን እናውቃለን ወይ? ያንን ያደርጋል። ይሄ ለሂደቱ በጣም አስፈላጊ ነው ማለት። ከዛ በኋላ የምናደርገው ቅድም እንዳነሳሁት ወደሚቀጥለው የውይይት መድረክ የሚሄዱ ወደ national plenary የሴቶችን ድምፅ፣ የወጣቶችን ድምፅ፣ የአዲስ አበባ የሴቶችን ድምፅ፣ የአዲስ አበባ የሲቪክ ማህበራትን ድምፅ፣ የአዲስ አበባ የሃይማኖት መሪዎችን ድምፅ ይዞ የሚሄደው ማን ነው የሚለውን የተወካዮች ምርጫ እናካሂዳለን ማለት ነው። ይሄ ምርጫ በሚስጥር ይከናወናል።
የምክክር ሂደቱ በቅደም ተከተል በሚመሩ መድረኮች የመንግስት ተወካዮች፣ የፖለቲካ ፓርቲዎች፣ ታዋቂ ግለሰቦችን ጨምሮ ሌሎች የአጀንዳ ግብዓቶቻቸውን በውይይቱ በማንሳት ስለ ሀገራቸው ውጤታማ ምክክር ያደርጋሉ ተብሎ ይጠበቃል።
በዚህ ጉዳይ ላይ ነው የምንቆየው። ሀገራዊ ምክክሩን እንዲሆን የማህበረሰብ መሪዎች ያላቸውን ሚና በአግባቡ ሊወጡ እንደሚገባ ተነግሯል። ሀገራዊ ምክክሩም ተጀምሮ እስኪጠናቀቅ ሁሉም ማህበረሰብ ጉዳዩን በባለቤትነት ሊይዘው ይገባል ሲሉ አስተያየታቸውን ለኢቲቪ የሰጡ የማህበረሰብ መሪዎች ተናግረዋል። አስተያየታቸውን ተከታትለን እንመለስ።
አገሬ እንዲህ ቁጭ ብላ የኢትዮጵያን ነገር ስትወያይ ከወጣቱ አልቀረ፣ ከሴቱ አልቀረ፣ ከሽማግሌው አልቀረ፣ ከእምነት አባት አልቀረ፣ ከብሔር ብሔረሰብ አልቀረ። እንዲህ ቁጭ ብለን ስንወያይ ደስታ ነው የሚሰማኝ፣ ደስታ ነው የሚሰማኝ። ይሄ ከዚህ ውይይት በኋላ ደግሞ ምንድን ነው ለሀገራችን የሚገባው ስንል የበለጠ ሀገራችን በውይይት ችግሯንም እየፈታች ሰላሟንም እየፈታች ልማቷንም ትገነባለች ሀገሯንም ብዬ ነው የማስበው።
ከዚህ ቀደም የነበሩትን ችግሮቻችን የኢትዮጵያውያን ችግር ተቀራርበን ተነጋግረን ተመካክረን አንዱ የአንዱን ቁስል እንደራሱ ቁስል ተሰምቶት በመመካከር ለሀገራችን ለቀጣዩ ትውልድ የችግር የሌለባት አገር ለማሸጋገር ረገብ ብለን መወያየት በዚህ ምክክራዊ ኮሚሽን ሁሉም ሰው የራሱን ድርሻ ማበርከት መቻል አለበት ነው የምለው።
አንድ ሀገር ብቻ ነው ያለነው፣ ሌላ ሀገር የለንም። እቺ ነገር በጋራ ተመካክረን በጋራ በአንድነት ካልጠበቅናት ሌላ ሀገር ስለሌለን ችግር ይመጣብናል። ስለዚህ በዚህ መድረክ ብዙ ነገር ይቀየራል ብዬ ነው የማስበው።
አንደኛ ነገር ከተሳታፊ ከራሴም ጭምር መሆን የሚጠበቅብኝ አንደኛ መደማመጥ ነው። ሁለተኛ መከባበር ነው። ሶስተኛ ይህ ጉባኤ እስከሚያበቃ ድረስ የኔ ጉዳይ ነው፣ የአገሬ ጉዳይ ነው፣ ለአገሬ እኔ ነኝ ያለሁት፣ እቺ ሀገርም ካለኔ የላትም በሚል እሳቤ እስከ ፍጻሜው ድረስ ተገቢውንና አንኳር አንኳር የሆኑትን ውይይቶች ተወያይተን ተነጋግረን ለዚህ አገር እንደ ምሰሶ የሆነውን ሀሳብ ተግባብተን ልንጨርስ ይገባል ብዬ አስባለሁ።
በምክክር ሂደቱ እኛ ብሔር ብሔረሰቦች አንድ አካል ነን። ሰው ሰው መሆኑ ይበቃናል። ጥል ይብቃን። በጦርነት የሚመጣ ነገር የለም። ሀገራችንን ሰላሟን እየገነባን ልማቷንም አጠገብ ለአጠገብ ሰላምና ልማት አንድ ነው። ሰላምና ልማታችን እየተወያየን ችግራችን በወንበር ላይ ቁጭ ብለን እየፈታን እንደ ከዚህም በፊቱ መቃጠል፣ ማቃጠል፣ ወጣቶች መሞት ይሄ መቆም አለበት።
ማህበረሰብ መሪ፣ ሀደ ሲንቄ፣ ሃይማኖት አባቶች፣ አባገዳ የሚጠበቅብን ከኛ በስተጀርባ ያሉት ማህበረሰብ በሙሉ የሚያዋጣን ይሄ መሆኑ ምክርና ምክክር የገዳ ስርዓትም ራሱ ትልቁ መሰረቱ ምክክር ነው። ኢትዮጵያን ገንብተን ለቀጣዩ ትውልድ ያማረች ሀገር ማሸጋገር ነው። እኛ የነበርንበትን አባቶቻችን እኛ የነበረበትን መቦሳቆልና መቆራቆዝ፣ አለመደማመጥን ማጥፋት ማቆም አለብን የሚለውን ነገር ከበስተጀርባችን ያለው ማህበረሰብ በሙሉ ማስተማርና ምክክሩን በአግባቡ በድል እንድንወጣ ነው የምመክረው የማስበው ማለት ነው።
ሀገራዊ ምክክሩን በተመለከተ የመጀመሪያው የመክፈቻ መድረክ በዚህ በአዲስ አበባ ተካሂዷል። ጉዳዩን ሲከታተሉ የነበሩ ሪፖርተሮቻችን ተስፋዬ ጫኔና ሙሉ ግርማይ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋሩን በቀጥታ መስመራችን ላይ ነው የሚገኙት። ወደ ሐዋሳ ስናልፍም ጉዳዩን በተመለከተ ተጨማሪ መረጃዎችን ሊያጋሩን በሐዋሳው ስቱዲዮአችን የማህበረሰብ ተወካይ ይጠብቁናል። መጀመሪያ ወደ ሪፖርተሮቻችን ነው በቀጥታ የምናልፈው። ተስፋዬ ወደ አንተ አልፋለሁ። በመጀመሪያ ደረጃ በአጀንዳ ማሰባሰብ ሂደቱ ላይ የነበሩ ሂደቶች ምንድን ነበር የሚመስሉት? የመክፈቻ ስነ ስርዓቱ ምን አይነት ገጽታ ነበረው? ከዚህ ጋር በተያያዘ የተሳታፊዎችስ አስተያየት ምን ነበረ?
መልካም፣ አመሰግናለሁ ጌታቸው። እንግዲህ ቀደም ሲል አንተም እንዳልከው በተለይ በዚህ በአድዋ መታሰቢያ ድል መታሰቢያ ሙዚየም በተካሄደው የአጀንዳ ማሰባሰብ ሂደት ላይ የመጀመሪያው የመክፈቻ ፕሮግራሙም በጣም ሞቅ ደመቅ ያለ እንደነበር ማንሳት እንችላለን። እንግዲህ ቀደም ሲል በተደጋጋሚ ስናነሳው እንደነበረው ከ2500 በላይ የሚሆኑ በአዲስ አበባ የሚገኙ የአዲስ አበባ ነዋሪዎችን የሚወክሉ ተወካዮች ሀሳባቸውን እንዲያንጸባርቁ በዚህ በማለዳው ነበር የተገኙትና እንግዲህ ከማለዳ ጀምሮ በርካታ ሕዝብ ነበር የተገኘበት። እንግዲህ በዚህም በተለይኛም ስናናገራቸው እንደነበረው ቀደም ሲል አየር ላይም ስንሰማቸው እንደነበሩት ይሄ ለኢትዮጵያ በታሪክ አጋጣሚ ትልቁ አጋጣሚ የሚባልና ሀገሪቱ ልትጠቀምበት የሚገባ ትልቅ የታሪክ ጥፋት እንደሆነና በተለይ ዜጎች በንቃት ተሳትፈው ሀሳባቸውን እስከዛሬ ለነበረው በሂደት ላጋጠሙን የእርስ በርስ መገዳደል፣ የእርስ በርስ መወነጃጀል፣ ያለመግባባትና የሀገር ኢኮኖሚ የሚያደቅና የሰው ሕይወት የሚቀጥፍ ጦርነት የገባንባቸው በርካታ አጋጣሚዎች አሉና እነዚህን አጋጣሚዎች እንግዲህ በሚያካክስ መልኩ በተለይ ደግሞ ቀጣዩን ትውልድ ሊክስ በሚችል መልኩ በእርስ በርስ ተግባብተን ተነጋግረን ጠረጴዛ ስበን ከተነጋገርን ችግሮች ሁሉ ሊፈቱበት የሚችሉት አጋጣሚ በጣም ሰፊ ነውና ይህን ደግሞ የሌሎች ሀገራትም ተሞክሮ ያሳየናልና በዚህ ሂደት እንግዲህ የህዝብ ኃላፊነትን የተሸከሙ እነዚህ የማህበረሰብ ተወካዮች በዚህ በአጀንዳ አሰባሰቡ ሂደት ላይ ሲሳተፉ ግልጸኝነት በተሞላበት መልኩ ሀሳባቸውን ማንጸባረቅና በተለይ ደግሞ ኃላፊነት የሰጣቸውን ህዝብ አጠቃላይ የኢትዮጵያ ህዝብ ሰፊ እንደመሆኑ በቁጥር ደረጃ ሰፊ እንደመሆኑ በዚህ ሀገራዊ ምክክር አጀንዳ ማሰባሰብ ሂደቱ ላይ የሚሳተፉ ግን ይህንን ሰፊ ቁጥር የሚወክሉ ጥቂቶች እንደመሆናቸው መጠን ሀሳቦች ሳይንጠባጠቡ ከዛ በተጨማሪ ደግሞ በግልጸኝነት እነዚህ ሀሳቦች ተወክለው መገኘት እንዳለባቸውና ለዚህ ደግሞ እነዚህ በአዲስ አበባ የተገኙና በቀጣይም ደግሞ በመላው ሀገሪቱ በሚካሄዱ የአጀንዳ አሰባሰብ ሂደት ላይ የሚሳተፉ ተወካዮች ሀሳባቸውን ያለምንም መቆራረጥና ያለምንም መደባበቅ በግልጽ ወጥቶ ልንነጋገርባቸው እስከዛሬ አይነኩም የሚባሉ ጉዳዮች ጭምርና አይነኩም በመባላቸው ቁጥር ደግሞ ሳይነኩ በመቅረታቸው ምክንያት ለቁርሾና ለጸብ ምክንያት የሆኑ የሀሰት ትርክቶች ጭምር እዚህ ሀሳብ ላይ ቀርበው ውይይት ተደርጎባቸው በግልጽነት ውይይት ተደርጎባቸው አንዳች መፍትሄ ላይ መደረስ እንዳለበት እነዚሁ ተሳታፊዎች ሲያነሱ ነበር። እንግዲህ የዛሬ የመጀመሪያው መክፈቻው ነው። ቅድም በተደጋጋሚ ስናነሳው እንደነበረው በመክፈቻው ላይ በርካታ ሀሳቦች ሲንሸራሸሩ ነበር። ኮሚሽነሩም ሲያነሱት እነዚህ ተሳታፊዎች ሀሳባቸውን በግልጽነትና በመተማመን በቀናነት ባለው የመወያየት ሀሳባቸውን ሊገልጹ እንደሚገባ ሲያነሱ ነበርና እንግዲህ ከሰዓት በኋላ ደግሞ ከዚህ በኋላ ስለዚህ በርካታ ሀሳቦች ሲነሱበት የነበረና በአጠቃላይ በማለዳው የነበረው የመክፈቻ አጀንዳ የማሰባሰብ የመክፈቻ ስነ ስርዓቱ ደመቅ ያለና ኢትዮጵያ እየመከረች ነው የሚለውን በይፋ የተጀመረበትና በርካቶችም ተስፋ ያደረጉበት አጀማመር እንደነበረ ማንሳት እንችላለን። ጌታቸው ወደ አንተ።
ተስፋ ይመለሳለሁ ወደ አንተ ሙሉ። ወደ አንተ ወደ ያስከ ጉዳይ እንምጣና በአዲስ አበባ ነው እንግዲህ የመጀመሪያው ምዕራፍ እየተጀመረ ያለው። የህብረተሰብ ተወካዮችም የተሳታፊዎች በተለይ አጀንዳዎች ሀሳቦች ወይም አጀንዳዎችን ይዘው መጥተው ያንጸባረቁበት መድረክ ጭምር ነው የነበረውና በዜጎች የተጣለበት ተስፋ ምንድን ነው የሚመስለው? በተለይ ሀሳቦችን ወደ መድረክ በማምጣት በኩል የነበረው ተሳትፎስ እንዴት ይታያል?
መልካም ጌታቸው፣ እንግዲህ የሀገራዊ ምክክር ኮሚሽን ላለፉት 2 ዓመታት የተለያዩ ሂደቶችን አልፎ ዛሬ ላይ የአጀንዳ ማሰባሰብ የምክክር ምዕራፉ ነው እንግዲህ በዛሬው ዕለት በተለይም በአዲስ አበባ ላይ በሁሉም ወረዳዎች በሚባል ደረጃ የተለያዩ የህብረተሰብ ክፍሎች የተሳተፉበት ተወካዮቻቸው ተመርጠው ወደዚህ መጥተው ደግሞ እነዚህ በአጀንዳ ማሰባሰብ ሂደት ውስጥ በሀሳቦቻቸው የሚመካከሩ የህብረተሰብ ክፍሎች ናቸው። እንግዲህ በአጠቃላይም ከ2500 በላይ የሚበልጡ የህብረተሰብ ክፍሎች ናቸው በዚሁ በአዲስ አበባ በሚካሄደው የአጀንዳ ማሰባሰብ በሀሳባቸው ላይ የሚመካከሩበት መድረክ ላይ የሚሳተፉት። በዛሬው ዕለት ደግሞ የተካሄደው የዚሁ የማስጀመሪያ ይፋ የማድረጊያ መድረኩ ነው። እንግዲህ በዋናነትም እዚህ አካባቢ ወደ 1700 የሚበልጡ የህብረተሰብ ክፍሎች እንደተገኙበት ነው እንግዲህ የተገለጸው። አጠቃላይ እንግዲህ የሚኖረው ሂደቱን ስንመለከት ዋና ዋና ተግባሮችም የህብረተሰብ ክፍሎቹ አጠቃላይ ባለው ሂደት ውስጥ የህብረተሰብ ክፍል ስንል የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ የተለያዩ ተቋማትና ማህበራት፣ ሴቶች፣ ወጣቶች፣ እድሮች፣ ነጋዴዎች፣ የተለያዩ ራሳቸውን በተለያየ ስራ የሚገልጹም ጨምሮ ምሁራንን ጨምሮ የተለያዩ የህብረተሰብ ክፍሎች እስከ 11 የሚደርሱ የህብረተሰብ ክፍሎች ናቸው የሚሳተፉበት። ዛሬውም በነበረው አጠቃላይ ጉባኤው ላይም የታደሙት እነዚሁ የህብረተሰብ ክፍሎች መሆናቸውን መታዘብ ችለናል። አጠቃላይ ባለው ሂደት ውስጥ እንግዲህ የሚኖሩ ዋና ዋና ተግባሮችን ስንመለከትም እንግዲህ አንደኛው ተብሎ የሚታሰበው የአጀንዳ የማሰባሰቢያ ወይም ደግሞ በአጀንዳቸው በሀሳባቸው ላይ የሚመክሩበት መድረክ እንደመሆኑ መጠን ሀሳባቸውን ወደ መድረኩ የሚያመጡበት፣ በቀጣይም ደግሞ አጠቃላይ የሚያነሷቸውን ሀሳቦች ጋር አድርገው በማደራጀትና እንዲሁም ደግሞ የመፍትሄ ሀሳቦችን ጭምር በመጠቆም የሚያደርጉበት ነው። ሌላኛው ደግሞ እንግዲህ በዋናው የሀገራዊ ምክክር ኮሚሽን ላይ የሚደረገው ጉባኤ ላይ ደግሞ ያላቸውን ተወካዮቻቸውን የሚመርጡበት ስለመሆኑ የተገለጸው። እንግዲህ ይህ የአጀንዳ ማሰባሰቢያ ሀሳቦቻቸውን የሚመካከሩበት መድረክ ዋነኛው የሀገራዊ ምክክሩ ኮሚሽኑ አስኳል ስለመሆኑ የተገለጸውና ይህ የአጀንዳ ማሰባሰቢያ ደግሞ ለዋናው የሀገራዊ ምክክር ኮሚሽን ጉባኤም ደግሞ ዋነኛ መሰረት የሚሆን ስለመሆኑ የተገለጸውና አለው። በአጠቃላይ ግን በጠዋቱ መርሃ ግብር ላይ የነበረው አንድምታ ዜጎች ሲጠብቁት የነበረው በተለይም ደግሞ የሀገራዊ ምክክር ኮሚሽኑ ወደ ምክክር ምዕራፍ የሚገባበትን ጊዜ ሲጠብቁት የነበረውና ዜጎችም ያላቸውን ሀሳብ በማዋጣት ኢትዮጵያ ለቁርሾ፣ ለጥል፣ ለጦርነት የሚያጋልጧትን ያለመግባባቶችን መሰረታዊ የሚባሉትን እንግዲህ በመፍታት ወደ ሀገራዊ መግባባት ለመድረስ የተወጠነው ውጥንን ለማሳካት እንግዲህ ያላቸውን አሻራቸውን ለማስቀመጥ እንግዲህ ፍላጎታቸው ስለመሆኑን ያነሱልን። ጌታቸው ወደ አንተ።
አመሰግናለሁ ሙሉ። በሐዋሳው ስቱዲያችን የሚገኙ እንግዳችን ከተወሰኑ ዜናዎች በኋላ ወደ እርስዎ እንመለሳለን፣ እንመጣበታለን። ተስፋዬ፣ በዛሬው የመጀመሪያ ምዕራፍ የመክፈቻ ስነ ስርዓት ላይ እንግዲህ የተላለፉ ጉዳዮችን ቀደም ሲል እናንተም ሙሉም ስታነሱልን ነበረ። ከሰዓት በኋላ የሚኖረው መርሃ ግብር ምን ይመስላል የሚለውን በአጭሩ ንገረንና በዚሁ እንቋጭ።
አዎ፣ ቀደም ሲል እንዳልከው እንግዲህ ጌታቸው ከዚህ በኋላ የሚኖረው ፕሮግራም አሁን ካለንበት ሌላ አካባቢ ላይ ነው የዝግጅቱ የሚካሄደውና ሌላ ከዚህ በኋላ በሚኖረው ከሰዓቱ በሚኖረው ዝግጅት እንግዲህ እነዚህ በአዲስ አበባ ደረጃ አጀንዳ ለማሰባሰብ የተመረጡ ወይም ደግሞ የተወከሉ የማህበረሰብ ክፍሎች ከተለያዩ የማህበረሰብ ክፍሎች ቅድም ሙሉ ሲያነሳው እንደነበረ ከተለያዩ የሙያ ዘርፎች የተወከሉ ናቸውና እነዚህ እንግዲህ በቡድን በቡድን ደረጃ በመሆን የተለያዩ ሀገራዊ ጉዳዮች ላይ እስካሁን በተለይ ደግሞ እንደ ሀገር ያላግባቡን ጉዳዮችና ያደሩ ጉዳዮቻችን ምንድናቸው የሚለውን በቡድን ይወያያሉ። ከዛ በተጨማሪ ደግሞ ላለመግባባቶቻችን፣ ለቁርሾቻችንና ለጦርነትና ላለመግባባት እንደዚሁም የዳረጉን ዋነኛ ጉዳዮቻችን ምንድናቸው፣ መፍትሄዎቻቸውስ ምንድነው ብላችሁ ታስባላችሁ የሚሉ መጠይቅ እንደሚቀርብላቸውና እዚህ ላይ ሰፊ ውይይት እንደሚደረግባቸው ይጠበቃል። ከዛ በተጨማሪ እንደ ሀገር የገባንባቸው ዋና ዋና ግጭቶቻችን ከረጅም ጊዜ ጀምሮ የቅርብ ጊዜ ብቻ ሳይሆን ለረጅም ዓመታት እንደ ሀገር ገብተንባቸው የነበሩ ያለመግባባቶችና ጦርነቶች፣ ግጭቶች ዋነኛ መንስኤዎቻቸው ምንድን ናቸው? የመፍትሄ ሀሳቦች ውስጥ ምንድን ናቸው? የሚል እንደዚሁ ጥያቄዎች ቀርበው በቡድን ውይይት ይደረግባቸዋል። ከዛ በተጨማሪ ደግሞ በተደጋጋሚ እንደሚነሳው ኢትዮጵያውያን አብሮ የመኖር፣ የመቻቻል፣ በአንድነት የመኖር ባህል እንዳላቸው ይነሳል። ነገር ግን እነዚህ ባህሎቻችን ለምን ከጦርነት፣ ከግጭትና ካለመግባባት አላዳኑንም? ዋነኛ ክፍተቱ ችግሩ ደግሞ የቱ ጋር ነው? የመንስኤ የመፍትሄ ሀሳብ ውስጥ ምንድን ነው? የሚሉ እንደዚሁም ሀሳቦች ይነሳሉና እንደዚሁም ዋና ዋና ችግሮቻችን፣ ስጋቶችን ብሎ ግጭቶች ለመቅረፍ ዋና ዋና እርምጃዎች ምን መሆን አለባቸው የሚለውም እንደዚሁም በቡድን ውይይት የሚነሱ ይሆናል። አጠቃላይ ግን እንደ ሀገር አብሮ ለመኖር፣ አብሮ ለመግባባትና በጋራ ሀገሪቱ ከሀገርና ሕዝብ የሚጠብቀውን ሰላምና መረጋጋት ለማምጣት ከሁሉም ማህበረሰብ፣ ከአጠቃላይ ከመንግስትም፣ ከማህበረሰቡም፣ ከሌላውም አካል ምን ይጠበቃል የሚሉ የመፍትሄ ሀሳቦች በቡድን ደረጃ ውይይት ተደርጎባቸው ሀሳቦች ተጨምቀው ደግሞ በዋናው በአዲስ አበባ ደረጃ ለሚካሄደው ጠቅላላ በሀገር ደረጃ ለሚካሄደው ጠቅላላ ጉባኤ ላይ ለሚቀርቡ ሀሳቦች ይቀርባሉ ተብሎ ነው የሚጠበቀው ከሰዓት በሚኖረው ዝግጅት። ጌታቸው።
በአዲስ አበባ ከተማ አስተዳደር ከተለያዩ ወረዳዎች የህብረተሰብ ክፍሎች የተወከሉ ተሳታፊዎች የአጀንዳ ሀሳቦቻቸው ላይ በሚወያዩበት የመጀመሪያ ምዕራፍ የመክፈቻ መድረክን በተመለከተ ተጨማሪ መረጃዎችን ስላጋራችሁን ባልደረቦቻችን ተስፋዬ ጫኔና ሙሉ ግርማይ ከልብ እናመሰግናለን። መልካም ቀን እንዲሆንላችሁ ከልብ እንመኛለን። የሐዋሳው እንግዳችን ወደ እርስዎ ቆየት ብለን እንመለሳለን። ወደ ሌላ ዜና እናልፋለን። በአዲስ አበባ የሚደረገው የምክክር ምዕራፍ መርሃ ግብር የሀሳብ ልዕልና የሰፈነበት ሊሆን እንደሚገባው ተገለጸ። የምክክሩ መደረግ ኢትዮጵያን ካለችበት ችግር ከማሻገሩ ባለፈ አዲስ የችግር አፈታት ባህል የሚዳብርበት መሆኑን ከኢቲቪ ጋር ቆይታ ያደረጉ ምሁራን ተናግረዋል። ሰለሞን ከበደም ተጨማሪ አለው።
የኢትዮጵያ ሀገራዊ ምክክር በዛሬው ዕለት በአዲስ አበባ ወሳኙን የምክክር ምዕራፍ ጀምሯል። በከተማዋ የተሳታፊዎች ልየታ ሂደት የተመረጡ የህብረተሰብ ወኪሎች ምክክር ማድረግም ጀምረዋል። የምክክሩ መደረግ ኢትዮጵያን ከችግር አረንቋ ከማሻገሩ ባለፈ አዲስ የችግር አፈታት ባህል የሚዳብርበት መሆኑን ከኢቲቪ ጋር ቆይታ ያደረጉ ምሁራን ተናግረዋል።
ምክክር ማለት ቀላል ነገር አይደለም። የነገሮች መጀመሪያ ምክክር ናቸው። ስንመለከት ማንኛውም ነገር ጸንቶ እንዲኖር ካስፈለገ ምክክር ያስፈልጋል። ስለዚህ ዛሬ በሀገር ደረጃ ምክክር ኢትዮጵያን ለማሳደግና የበለጠ ከፍ ለማድረግ አሁን ካለብንም ደግሞ ችግር ነፃ ለመውጣት ምክክር መደረጉ እጅግ ታላቅ ታላቅ መልካም ነገር ነው።
ይሄ አዲስ ልደት ነው። አዲስ ልደት ደግሞ አዲስ ተስፋ ሰንቆ የሚመጣ ነው እና የኢትዮጵያችንን ችግር ነቅሰን የምናወጣበት፣ መፍትሄውን የምንጠቁምበት፣ ለልጆቻችን የተደላደለ ኑሮ የሚኖርበትን ሁኔታ ለማመቻቸት ነው።
ምክክሩ የሀሳብ ልዕልና የሰፈነበትና በመደማመጥ ላይ የተመሰረተ ሊሆን እንደሚገባውም ነው የተነሳው።
ውይይታችን በሀሳብ ልዕልና ላይ የተመሰረተ፣ የማንም ሀሳብ የማይናቅበት፣ የማንም ጥያቄ የማይረገጥበት፣ ሁሉም ሰው የሚሰማውን ስህተት እንኳን ቢሆን አቅርቦ በውይይት ሂደት ውስጥ እየታረመ እንዲሄድ የሚረዳ ሁኔታ መፈጠር አለበት። ትዕግስት ያስፈልጋል።
ዛሬ በተጀመረው የምክክር ሂደት ማህበረሰቡ አጀንዳዎችን ለይቶ እንደሚያቀርብ ይጠበቃል። ይህ በጥንቃቄ ኃላፊነት በተሞላበትና በትኩረት የሚደረግ ከሆነ የሂደቱ ግማሽ ተሳካ ማለት እንደሚቻልም ነው የተገለጸው።
እነዚህን አጀንዳዎች በትክክል ሰርተን ከወጣን ስራውን ማለት የምክክሩን ተግባር 50% እንደጨረስ ነው እኔ የምቆጥረው። ምክንያቱም አንድን ጥያቄ በትክክል ለመመለስ ጥያቄውን በአግባቡ መረዳት በራሱ 50% መሄድ ስለሆነ ይህንን አጀንዳ በትክክል እነዚህን በጣም ብዙ ነገሮችን ያካትቱ አጀንዳዎች በትክክል አንጥበን ካወጣን ከፍተኛ ተግባር አከናወን ማለት ነው የሚሆነውና ዛሬ አጀንዳ በማፍለቅ ረገድ የሚሳተፉት አካላት እጅግ በከፍተኛ ጥንቃቄና ኃላፊነት በተሞላው መንገድ ሊሰሩት የሚገባ ይሆናል።
ከዛሬ ጀምሮ ለተከታታይ 7 ቀናት በአዲስ አበባ በሚካሄደው የምክክር ምዕራፍ መርሃ ግብር ሶስት ዋና ዋና ተግባራት ይከናወናሉ። በዚህም ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን ያመጣሉ። አጀንዳዎቻቸውን የጋራ በማድረግ ያሰባስባሉ፣ ያደራጃሉ፣ እንደዚሁም የመፍትሄ ሀሳቦችን ያንሸራሽራሉ። በመጨረሻም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸውን እንደሚመርጡ ከሀገራዊ ምክክር ኮሚሽኑ የተገኘው መረጃ ያመላክታል።
ለሀገራዊ ምክክሩ ስኬታማነት የሃይማኖት አባቶች ብሎም የሴቶች ሚና ከፍ ያለ ሊሆን እንደሚገባም ተጠቆመ። በአዲስ አበባ በተጀመረው የአጀንዳ መረጣ ላይም ሁሉም የበኩሉ እንዲወጣ ለኢቲቪ አስተያየታቸውን የሰጡ ተሳታፊዎች ገልጸዋል። ተከታትለን እንመለስ።
ከዘር፣ ከብሔር፣ ከጎሳና ከተለያዩ እንትኖች የጸዳ መሆኑና እንደገና ገዢው ፓርቲም ሆነ ሌሎች የፖለቲካ ፓርቲዎች ገለልተኛ እንደሆኑ፣ ጣልቃ ገብነት እንደሌለ ስለተረዳን በግልጽ ውስጣችን ያለውን ሀሳብ፣ ጥያቄ፣ አጀንዳ በማንሳት ውይይት ይደረጋል። የመፍትሄ ሀሳቦችም ይቀርባሉ ብዬ ተስፋ አደርጋለሁ።
እኔ ስሜቱ በጣም ደስ የሚል ስሜት ነው የተሰማኝ። ለምን በእንደዚህ በሀገራዊ ምክክር በሁሉም ጠቅላላ ተሰብስቦ ሀሳብ አጀንዳ ሰጥቶ መወያየቱ በጣም ደስ የሚል ነገር ነው። በጣም መልካም ነገር ጠብቃለሁ። ወደፊት ጥሩ ነገር ተስማምተን የምንኖርበትን እንትን ነው የምጠብቀው።
እንደዚህ ኢትዮጵያ ታምራለች፣ እንደዚህ ኢትዮጵያ ታብባለች። ኢትዮጵያን አገራዊ ኮሚሽንን ይዘን ማስቀጠል እንችላለን። እኔም አባም እንደ አገር ሸማግሌም፣ አባም እንደ ሃይማኖት አባት፣ እኔም እንደ ሃይማኖት ሰው ትልቅ ነገር ለኢትዮጵያ መስራት የምንችልበት ምዕራፍ ላይ ስለደረስ ኢትዮጵያ ከኛ ጋር ይሆናል 120 ሚሊዮኑ ብዬ ተስፋ አደርጋለሁ።
ሚናቸው በጣም ከባድ ነው። ሴት ትታወቃለች። ሀገርም ናት፣ እናትም ናት፣ ሚስትም ናት፣ እህት ልጅም ናት። ያ ሁሉ ጫና ያለው ሴቷ ላይ ነው። ሴቷ የምትፈልገው ሰላም ነው። ሴቷ የምትፈልገው ልጆቿ በሰላም ወጥቶ በሰላም ቦርቆ ባሏ በሰላም ሰርቶ መግባትን ትፈልጋለች። ስለዚህ ጥሩ አጀንዳ አንስታ አገርን ወደ ሰላም የምታመጣ ይመስለኛል። ሴቷ በዚህ ላይ ከባድ ተሳትፎ የምታደርግ ነው የሚመስለኝ እኔ።
በየትኛውም ቤተ እምነት ውስጥ ይሁን ምእመናን በጎውን ነገር እንዲያስብ፣ በጎውን ነገር እንዲሰራ፣ ችግሮችም ካሉ እኔ የበላይ ነኝ በሚል ስሜት ሳይሆን በመመካከር፣ በመወያየት፣ በጎውን ነገር አቅጣጫ በማሳየት ያው ኃላፊነት አለብን።
በሀገራዊ ምክክሩ የሴቶችን ተሳትፎ ለማሳደግ የአሰራር ስርዓት መዘርጋቱን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ሴቶች አጀንዳዎችን በመለየት በምክክር ሂደቱ ያላቸውን ተሳትፎ እንዲያጠናክሩም ኮሚሽኑ ጠቁሟል። መታሰቢያ ደረጀ።
ግጭት ባለባቸው አካባቢዎች የመጀመሪያ ተጎጂ የሆኑት ሴቶች በአንድ ሀገር የፖለቲካ መዋቅርና ፖለቲካዊ እንቅስቃሴዎች ውስጥ ተሳታፊ መሆናቸው ዘላቂ መፍትሄን ለማምጣት እንደሚያግዝ ይታመናል። በኢትዮጵያ ሀገራዊ ምክክር ኮሚሽን የስርዓተ ጾታና አካታችነት አስተባባሪ የሆኑት አበባየሁ ደሳለኝ መፍትሄ በሚሹ ጉዳዮች የሴቶች አቅምና ፍላጎትን ከግምት በማስገባት ተሳታፊ የሚሆኑበትን መድረክ መፍጠር ይገባል ይላሉ።
ግጭት በዘላቂነት እንዲፈታ በሚደረግ ጥረት ውስጥ ደግሞ ሴቶች የመሳተፍ አቅሙ አላቸው፣ ፍላጎቱ አላቸው፣ ቁርጠኝነቱ አላቸው። ስለዚህ አንድ ሀገር ላይ የሚደረግ ሀገረ መንግስት ግንባታ ውስጥ ይሄ ግንዛቤያቸው፣ ይሄ ቁርጠኝነታቸው ከግንዛቤ ውስጥ ገብቶ እንደዚህ አይነት process ውስጥ በሰፊው መካተት ይኖርባቸዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገሪቱ በሚካሄደው የምክክር መድረክ ላይ የሴቶች ተሳትፎን ለማረጋገጥ በማህበረሰቡ ውክልና እንዲያገኙና አጀንዳዎቻቸውንም እንዲያቀርቡ እየሰራ መሆኑን ገልጿል።
እንግዲህ ሀገራዊ ምክክር ኮሚሽን ስንሰራ የአሰራር ሂደት ዘርግተናል። በዚህ የአሰራር ሂደት ላይ ሴቶች የራሳቸውን አጀንዳ እንዲሰጡ፣ በየማህበረሰብ ክፍላቸው እንዲወከሉ፣ ሴቶች እንደ አንድ የማህበረሰብ ክፍል ይወከላሉ። በተጨማሪም ደግሞ ከተለያዩ የማህበረሰብ ክፍሎች የሚወከሉት ላይ 30% ሴቶች እንዲሆኑ ሀገራዊ ምክክር ኮሚሽኑ ተቀምጧል። ለዚህም ደግሞ መሳካት በቁጥር ማስቀመጥ ብቻ ሳይሆን ለዚህ መሳካት የሴቶች ተሳትፎ ጉልህ ሚና እንዲኖረው የተለያዩ ስልጠናዎችን በመስጠት፣ እንዲሁም ከተለያዩ ማህበረሰብ ክፍሎች ለምሳሌ ከወጣቶች፣ ከነጋዴዎች፣ ከመምህራንም 30% ሴቶች እንዲመጡ ትልቅ ግፊት እያደረግን እየሰራን ነው የሚገኘው።
የሀገራዊ ምክክር ኮሚሽን ያው ከመጀመሪያው ጀምሮ በኮሚሽነሮቹ ማሿሿም ጊዜ ሴቶችን ማሳተፍ እንደሚኖርበት በማመን በዚህ ኮሚሽን ውስጥ ከ11ዱ 3 ሴቶች አለን። ከዛ ጀምሮ አለ። ከዛ ግን በተጨማሪ ኮሚሽኑ እንደተቋቋመ መጀመሪያ ያደረግነው ከዋና አብረውን ከሚሰሩ በምክክሩ ሂደት ላይ እንደ አንድ ባለድርሻ አካል የሚሆኑ አካላትን ማግኘት ነበር። በዚህ ረገድ መጀመሪያ ካገኘናቸው ተቋማት መካከል በሴቶች መብቶች ዙሪያ፣ በሴቶች ተሳትፎ ዙሪያ የሚሰሩ ሲቪክ ማህበራትን እዚህ ኮሚሽናችን ድረስ በመጥራት ተነጋግረናል። የኢትዮጵያ ሰላም እንዲጸና
በአጀንዳ ማሰባሰብ ሂደት ውስጥ ሴቶች ያገኙትን ውክልና በመጠቀም ሀሳባቸውን እንዲገልጹና ተሳትፏቸውንም እንዲያጠናክሩ ኮሚሽኑ ጥሪ አቅርቧል።
የተለያዩ የማህበረሰብ ክፍሎችን በመወከል የተመረጡ ሴቶች በህብረተሰብ ክፍሎች የተመረጡ ሴቶች አሉ። በራሳቸው ማህበራዊ መሰረት ደግሞ የተመረጡ የተለያዩ አይነት ሴቶች አሉ። ስለዚህ እነዚህ ሴቶች እንደ ማህበረሰብ ክፍልም ሌሎች እንደ ራሳቸው ማህበራዊ መሰረትም ሌሎች ማህበረሰብ ክፍሎችንም ወክለው በዚህ ሂደት ውስጥ በንቃት እንዲሳተፉ፣ ከሴቶች እህቶቻቸው አጀንዳ ተቀብለው ያንን በትክክል አምጥተው እንዲወያዩ፣ እንዲመካከሩበት ኮሚሽኑ ጥሪ የራሱን ያቀርባል ማለት ነው።
ሴቶች የሚሰጡት ሀሳብ በውሳኔ ላይ በሚሰጠው ሀሳብ ላይ መካተት አለበት። ማጠቃለያውም ላይ ተናግረው ብቻ መሄድ ሳይሆን በውሳኔዎችም ላይ ተሳትፏቸው ትርጉም ያለው impact ያለው እንዲሆን እንዲሰሩ ያው ጥረቶችን እያደረግን advocacy ስራዎች እየሰራ ነው። በአጀንዳ ግብዓት መስጠት ውይይቶችና ምክክሮች ላይ ሴቶች በደንብ እንዲሳተፉ፣ በንቃት እንዲሳተፉ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከማህበረሰቡ ተወካዮች 30% ሴቶች እንዲሆኑ ማድረጉንም አስታውቋል።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲያጋሩን ከሐዋሳ ስቱዲዮአችን እንግዳ ጋብዘናል። በሲዳማ ማህበረሰብ የጎሳ መሪ ናቸው አቶ ሻምበል በላይ ተፈራ ከሐዋሳ ስቱዲዮአችን በቀጥታ መስመራችን ላይ ያገኘናቸው። በሌላ በኩል ወደ ባህር ዳር በኋላ ላይ ስናልፍ ደግሞ በባህር ዳር ከተማ ወንጀልን በመከላከል በኩል እየተሰሩ ያሉ ስራዎችን በተመለከተ የባህር ዳር አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረውን እናገኛቸዋለን። በቅድሚያ ወደ ሐዋሳው ስቱዲዮ እንግዳችን አልፋለሁ። አቶ ሻምበል እንደምን ቆዩ? ከማህበረሰብና ማህበረሰብ ተወካዮች ጋር በተያያዘ በተለይ ከሀገራዊ ምክክሩን ውጤታማና ስኬታማ ለማድረግ እድሉን በአግባቡ በመጠቀም በኩል ምን አይነት ኃላፊነቶች አሉ ይላሉ?
አመሰግናለሁ። ያው ከማህበረሰቡ ተወካይ በሐዋሳ ክልል ሲዳማ ብሔራዊ ክልል የጎሳ መሪም ነኝ፣ የማህበረሰብ ተወካይ ነኝ። የሲዳማ ውስጥ ይሄ የሀገራዊ ምክክር ኮሚሽኑ የተጀመረው በጣም ደስ ብሎናል። ማህበረሰቡ ውስጥ ያለው የምክክር ለሁሉም ጠቃሚ ነው። ለምሳሌ ምክክር ለፖለቲከኞችም ጠቃሚ ነው፣ ለማህበረሰቡም ጠቃሚ ነው፣ ለሽማግሌም ለሴቶችም ሁሉም ጠቃሚ ነው። ይህ ምክክር አገራችን ኢትዮጵያ አንድ ናት። ከአንድ ትውልድ ነው፣ የአዳም ዘር ነንና ያው አንድነታችን አሁን ሌላ ቀርቶ ሐዋሳ አካባቢ ሰላም አለ፣ ሌላ አካባቢ ሰላም የለም ሲባል ያመናል። እዛ የሚጎዱ ወገኖቻችንም የራሳችን ስለሆነ በዚሁ እኛ በማህበረሰብ ውስጥ ቀን ሌሊት ማታ ሳንል አንድነታችን ኢትዮጵያ አንድ ናት፣ ምንም በቃ ልዩነት የላትም። ይህ ስለሆነ አንድነታችን ለማጠናከር እኛ ያው በአንድነት ሆነን ይሄ ሰላም ለማምጣት ብዙ ጥረት እያደረግን ነውና ይሄ ደግሞ ዛሬ የተጀመረው በአዲስ አበባ የተጀመረው ምክክር በጣም ለሁሉም ጠቃሚ ነው። ከሁሉም ማህበረሰብ ተቀላቅሎ ከሽማግሌው፣ ከሴቶ አራዊቶቹ፣ ከወጣቶቹ፣ ከሁሉም ማህበረሰብ ውይይት አጠቃላይ በአንድነት ወደ አንድ አጠቃላይ ሲመጣ አንድነታችን ይጠናከራል። የድሮ ከጥንት አባቶቻችን የሚመጣ በሌላ አካባቢ የሚከሰቱ ነገሮችን ይቀርፋል። ተጎጂ እየተጎዳ ያለው በጦርነት የሚጠፋ ህይወት የሚጠፋ ንብረት ለሀገር ልማት ቢተላለፍ ጥሩ ነውና የዛሬው አገራዊ ምክክር የተጀመረው ምክክር ጥሩ ነው። ማህበረሰቡም ይሄን ተረድቶ ሁሉም በቃ ወደ ሰላም ለፍቅር በፊት የነበረው አንድነታችን እንዲመጣ እየሰራ ነውና የዛሬው በጣም ደስ የሚል ነው።
አቶ ሻምበል በላይ ተፈራ በሲዳማ ማህበረሰብ የጎሳ መሪ ለሰጡ መረጃ ከልብ እናመሰግናለን። አብራችሁን ሆነው።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በባህር ዳር ከተማ ወንጀልን ለመከላከል ከጸጥታ መዋቅሩ ጋር እየሰሩ መሆኑን የከተማዋ ነዋሪዎች ተናግረዋል። በባህር ዳር ከተማ የሚገኘውን ሰላም ለማጠናከርና ወንጀልን በጋራ ለመከላከል ህብረተሰቡን በባለቤትነት በማሳተፍ እየሰራ መሆኑን ኢቲቪ ቅኝት ያደረገበት የበላይ ዘለቀ ከተማ ፖሊስ ጽሕፈት ቤት አስታውቋል። ራሄል ፍሬው የዚህን ዜና ዝርዝር ይዛለች። ከዜናው መለስ ስንል ደግሞ ከእንግዳ ጋር እንገናኛለን።
በአማራ ክልል አጋጥሞ የነበረው የሰላም እጦት የክልሉ መዲና ለሆነችው ባህር ዳር ከተማና ነዋሪዎቿ ፈታኝ ጊዜያት እንዲያሳልፉ ያደረገ ነው። ታዲያ አሁን በከተማው ለተገኘው ሰላም መጠናከር የማህበረሰቡ ድርሻ የላቀ ስለመሆኑ ይነሳል። ኢቲቪ ያነጋገራቸው የከተማዋ ነዋሪዎችም በአካባቢያቸው የተሻለ ሰላም እየተገኘ ቢሆንም የወንጀል መበራከት ስጋት እንደፈጠረባቸው ያነሳሉ።
በጣም አስቸጋሪና አደጋ የሆነበት የዝርፊያና የስርቆት ጉዳዮች በጣም አስቸጋሪ ነው። በቀኑ እኮ የጸጥታ ኃይል ምናልባት አሁን ባለው ችግር በየቦታው ስለማይገኝ አሁን በቀኑ ጩቤ ይዞ የሚዘረፍበትና የሚንገራገርበት ሰዓት ነው። የሰው ልጅ ታፍኖ የሚወሰድበት ነው። ይሄን ያህል ትከፍላለህ፣ እገታ ምናምን። ይህ ሰው እኮ ነጻነቱን ያጣበት እነዚህ ወንጀለኞች ወጥቶ መግባት እየከበደው ነው ሰው በዝርፊያና በስርቆት ሁኔታ።
ከፌርማታዎች ራቅ ባለ መንገድ ነው አሁን ያ ነገር እየተሰራ ያለ እየተከናወነ ያለ። መጥተው ይጠይቁናል። እኛ ባሰማራናቸው ባጃጆች ሳይሆን የሚሳፈሩት ህገወጥ በሆኑ ባጃጆች ነው እየተሳፈሩ ያሉ እነሱ። ይህንን እኛ መልስ ልንሰጣቸው አንችልም፣ አናያቸውም ባጃጆችንም። ከዛ አንጻር መጥተው ይጠይቁናል። ተዘረፍን ይላሉ። ወይ ሰሌዳ አይተው አይሳፈሩም። ሰዎቹም በተለምዶ ዝም ብለው ነው በግምት ነው የሚሄዱት። መጥተው እዚህ ባጃጅ በስም ባጃጅ ነው ዘረፉን እያሉ የሚያወሩና ከዛ አንጻር እኛ በጣም እየተቸገርን ያለ ነው።
የከተማውን ሰላም ለማጠናከር በቀጠናቸው ቁጥጥርና ክትትል ሲያደርጉ ያገኘናቸው በባህር ዳር ከተማ የበላይ ዘለቀ ክፍለ ከተማ አራተኛ ጣቢያ የወንጀል መከላከል ባልደረቦች የከተማውን ሰላም ከማጠናከር ባለፈ ህብረተሰቡን ስጋት ላይ የጣሉ ዝርፊያና ሌሎች ወንጀሎችን ለመከላከል እየሰሩ መሆኑን በጣቢያው የወንጀል መከላከል ዘርፍ ኃላፊ ረዳት ኢንስፔክተር ያደርጋል ተምዬ ያነሳሉ።
ያው እንደሚታወቀው በወቅታዊ ችግር ምክንያት ከተማችን ላይ የተለያዩ ወንጀሎች ይፈጸማሉ። በዚህ ሰዓት ማህበረሰቡ ወደኛ እየመጣ ነው፣ እናግዛችሁ እያለን ነው። በተለይ ትንሽ ከበድ የሚለው ጨለማን ተገን በማድረግ ማህበረሰቡ የቅሚያ ወንጀል ይፈጸምበታል። እሱን ደግሞ ለመከላከል እኛ ከማህበረሰቡ ጋር በመቀናጀት ቦታዎችን በመለየት ማታ ላይ እየተንቀሳቀስ ያው ከነበረው ነገር ከፍተኛ ለውጥ አለ። በዚህ ሳምንት እንኳን በዘረፋ ላይ የተሰማሩ ሁለት ሌቦችን በማህበረሰቡ ጥቆማ ይዘናል።
ወንጀልን የመከላከልና ወንጀለኞችን ለፍርድ የማቅረብ ተግባር ያለ ህብረተሰብ ተሳትፎ የሚሳካ አይደለም የሚሉት ኃላፊው ነዋሪዎችን በብሎክ በማደራጀት ለተጠናከረ ሰላም እየሰራን ነው ይላሉ።
ክፍለ ከተማችን በሶስት ቀበሌዎች በ9 ቀጠናና በ34 ብሎክ ተከፋፍሎ በዚህ ሰዓት በ14 ብሎክ ማህበረሰቡን በመያዝ የማታ ስራችንን በዚህ መንገድ እያሳለጥን ነው። የቀን ስራችንን ደግሞ ያሉን የጸጥታ ኃይሎች የጸጥታ ኃይል ስል ፖሊስ፣ ሚኒሻ ሆነን አካባቢውን ፓትሮል በማድረግ የትራንስፖርት ማህበሮች ደንብ አስከባሪዎች አሉ። ከነሱ ጋር በመሆን ልዩ ልዩ ስራዎችን እየሰራን እንገኛለን። በዚህ 7-8 ወር ውስጥ ምንም አይነት እንትን አልነበረም። ጥቆማም ማህበረሰቡም ለኛ ድጋፍ የሚሰጥበት ወቅት አልነበረም። አሁን ግን ሰላሙ የኛ ነው፣ የሰላም ባለቤቶች መሆን እንፈልጋለን በማለት ወደኛ እየመጡ ከማህበረሰቡ ጋር ጥሩ ስራ እየሰራን እንገኛለን። እኛ ካለ ማህበረሰብ ባዶዎች ነን። ያው ወንጀል መከላከል ስራ የሚሰራ ከማህበረሰቡ ጋር ነው።
በባህር ዳር ከተማ አስተዳደር የተገኘውን ሰላም ለማጽናትና የሚፈጸሙ ወንጀሎችን ለመከላከል ህብረተሰቡ የተለመደ ደጀንነቱን እንዲያጠናክርም ኃላፊው ጥሪ አቅርበዋል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው በባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኙት። ኮማንደር እንደምን ቆዩ? በባህር ዳር ከተማ አጠቃላይ የሰላም ሁኔታው በምን ሁኔታ ላይ ነው ያለው?
እንደሚታወቀው እንግዲህ የባህር ዳር ከተማ ከገጠመን ክልላዊ ችግር አኳያ ተያይዞ በኮማንድ ፖስት ነው እየተመራ ያለ። የኮማንድ ፖስት በተቀመጠ ስራዎችን እየገመገመ አቅጣጫዎችን እያስቀመጠ ስራዎችን በተገቢ መንገድ እየሰራ የመጣበትና በህብረተሰቡ ካሁን በፊት ይነሱ የነበሩ ከፍተኛውን የጸጥታ ስጋቶችን እየቀረፈ የመጣበት ሁኔታ እንዳለ ነው እየገመገምን የመጣ ነው። አሁናዊ ሁኔታውን ስናየው ባህር ዳር ከተማ በፊቱ በጣም የተሻለ የመንግስት የስራ ስራዎችም ሆኑ የልማት ስራዎች በተገቢ መንገድ የተከናወነበት፣ ህብረተሰቡ የኢኮኖሚ ማህበራዊ ጉዳዮችን በተመለከተ እንደ ልቡ የሚንቀሳቀስበትና የሚሰራበት ሁኔታ የተፈጠረበት ከተማ ነው ያለ። እንደተባለው አልፎ አልፎ የሚፈጸሙ የወንጀል ድርጊቶች ይኖራሉ። እነሱን ለመከላከል ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለ። አሁን ባለው ሁኔታ ግን የባህር ዳር ከተማ አንጻራዊ ሰላም ያለበትና ለልማትም ለአጠቃላይ መንግስታዊ ክዋኔዎችም ምቹ የሆነች ከተማ እንደሆነች ነው መናገር ፈልገው።
ቀደም ሲል የአንዱን ክፍለ ከተማ ተሞክሮ አይተን ነበረ። በማህበረሰብ ውስጥ አልፎ አልፎ የሚከሰቱ እንደዚህ አይነት የወንጀል ችግሮችና ስጋቶችን በተመለከተስ የከተማ አስተዳደሩ ፖሊስ በምን አይነት የጸጥታ ማስከበር ስራ ላይ ነው የሚገኘው? ማህበረሰብ ውስጥ በተለይ ወንጀልና ወንጀለኞችን ከማጋለጥ አኳያ ምን ይጠበቅበታል?
Okay፣ እንግዲህ ቅድም ከአንዱ ክፍለ ከተማ መረዳት እንደተቻለው በባህር ዳር ከተማ ደረጃ ያለውን የጸጥታ ችግር ለመቅረፍ ህብረተሰቡን ማሳተፍ አለብን በሚል በከፍተኛ ሁኔታ ህብረተሰቡን በማዋየት ከከተማ እስከ ብሎክ ድረስ የክልሉ አመራርም የከተማ አመራርም በጋራ በመሆን ጸጥታ መዋቅሩ ህብረተሰቡን እያወያየ ከ300 ሺህ ህዝብ በላይ አዋይተን አሁን ወደ አደረጃጀት ገብተን አደረጃጀት እየሰራን ያለንበትና ወደ ተግባር የገባንበት ሁኔታ ነው ያለ። አሁን ባለው ሁኔታ እንግዲህ በከተማችን 92 ቀጠናዎች በ674 ብሎኮች አደራጅተን ወደ ስራ ገብተን ህብረተሰቡ የሰላሙ የጸጥታው ባለቤት መሆን አለበት በሚል ነው እየሰራን ያለ ነው። ከዚህ አኳያ አሁን በከተማችን ከ64 ቀጠናዎች በላይና ከ400 በላይ ብሎኮች በተግባር ስራ ውስጥ ገብተው አሁን አካባቢያቸውን እየጠበቁ ያለበት ሁኔታ ነው ያለ። ይህ በመሆኑ ምክንያት ቅድም ሲነሳ የነበሩ በህብረተሰቡ የጸጥታ ስጋቶች እየቀነሱ አሁን አሁን እንደውም አንዳንድ ወንጀል ድርጊቶች በስጋት ይታዩ የነበሩ እየቆሙ የመጡበት ሁኔታ ነው ያለና አሁን አደረጃጀት ከጀመርን በኋላ እና ህብረተሰቡ ከኛ ጋር አብሮ ተቀላቅሎ መስራት ከጀመረ በኋላ ከፍተኛ የሆነ ለውጥ እየመጣ ያለበት ሁኔታ ነው ያለው።
የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው በባህር ዳር ስቱዲዮአችን ተገኝተው ታግሰው መረጃዎችን ስለሰጡን ከልብ እናመሰግናለን። መልካም ቀን ይሁንልዎት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ሁለት ጊዜ ከሚካሄዱ ጉባኤያት አንዱ የሆነው የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ መካሄድ ጀምሯል። ምልዓተ ጉባኤውን ያስጀመሩት የቤተ ክርስቲያኒቱ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ባለፉት ጊዜያት የተለያዩ በደሎችና ጥፋቶች ተከስተዋል፣ ይህን በይቅርታ ዘግቶ አዲስ ምዕራፍ መጀመር ያስፈልጋል ብለዋል።
በደልን በካሳና በእርቅ በይቅርታና በምህረት መዝጋት፣ ተመሳሳይ በደል እንዳይደርስም አስተማማኝ የሆነ ተቋማዊ ስርዓትን ማበጀት መልካም ፈሊጥ ነው። በደልንና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል።
በሀገር ሰላም እንዲሰፍን ቤተ ክርስቲያኗ ሃይማኖታዊ ተልእኮዋን ልትወጣ ይገባል ያሉት ብፁዕ ወቅዱስ አቡነ ማትያስ በዚህ አብይ ጉባኤ ለቤተ ክርስቲያንና ሀገር መጠናከር የሚበጁ ሀሳቦች ሊንሸራሸሩበት እንደሚገባም አሳስበዋል።
ሀገር ሕልውናና ድህነት የሚበጅ ነገር እንዲመጣ ቤተ ክርስቲያን ባላት ሃይማኖታዊና ሰብአዊ ኃላፊነት ጠንክራ መስራት ይጠበቅበታል። ከዚህ በተረፈ ይህ አብይ ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያስተላልፍ በዚህ አጋጣሚ ለማሳሰብ እንወዳለን።
የጋራ ገቢዎች አስተዳደር ፍትሐዊ ተጠቃሚነትን በማስፈን በክልሎች መካከል ተቀራራቢ እድገትን ለማረጋገጥ እንደሚያስችል የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር ገለጹ። በጋራ ገቢዎች አስተዳደር ላይ የሚመክር መድረክ በሐዋሳ እየተካሄደ ይገኛል። መድረኩ የጋራ ገቢዎች አስተዳደር ክፍፍልና ማስተላለፍን በተመለከተ በፌዴሬሽን ምክር ቤት የተዘጋጀ የፌዴራልና ከክልል ባለድርሻ አካላት ጋር የሚመክር መድረክ ነው። የጋራ ገቢ አስተዳደር አፈጻጸምን አስመልክቶ በፌዴራል ዋና ኦዲተር የክዋኔ ኦዲት ሪፖርት ቀርቦ ውይይት ተደርጎበታል። ሪፖርተራችን ሚካኤል ገዙ እንደዘገበው በመድረኩ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር፣ የክልል ርዕሳነ መስተዳድሮችን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። የነቀምቴ ኤርፖርት ለአገልግሎት ዝግጁ እንዲሆን ግንባታው እየተፋጠነ ይገኛል። የአካባቢው ነዋሪዎችም የኤርፖርቱን አገልግሎት መጀመር በጉጉት እየጠበቁ መሆኑን ለኢቲቪ ተናግረዋል። አቤል ሙሉጌታ።
የኢትዮጵያ አየር መንገድ ሀብት የሆነው የነቀምት ኤርፖርት በመከላከያ ኮንስትራክሽን እየተገነባ ይገኛል። ግንባታው የተጀመረው 2009 ዓ.ም ቢሆንም በግንባታ ሂደት ላይ ያለ 80% አካባቢ ሲደርስ ደግሞ በአካባቢው በተፈጠረ የጸጥታ ችግር ምክንያት ግንባታው ተቋርጦ የነበረ ቢሆንም ዛሬ ላይ ግን ግንባታው እየተከናወነ ነው የሚገኘው። በኤርፖርቱ የመንደርደሪያ ስፍራ ላይ ነው የምንገኘው። ይህ የዚህ ኤርፖርት የመንደርደሪያ አስፋልት ደግሞ 2.6 ኪሎ ሜትር ርዝመት ያለው ሲሆን ወደ ጎን ደግሞ 45 ሜትር ስፋት አለው። ከዛም በተጨማሪ 7.5 ሜትር የሚሆን ደግሞ ተጨማሪ አስፋልቶች ያሉት በአጠቃላይ ወደ 60 ሜትር ስፋት ያለው የመንደርደሪያ ስፍራ ያለው ሲሆን አሁን ደግሞ ወደ መጠናቀቂያ ምዕራፉ ላይ ደርሶ የቀለም ቅብ ስራዎችም እየተሰሩ ነው የሚገኙት። በዚሁ ጉዳይ ላይ እዚህ አካባቢ ላይ ከተሰማሩ ባለሙያዎች ጋር አጠር ያለ ቆይታ አድርጋለሁ። አብራችሁ ነው።
መሆን አለበት። ጤና ይስጥልኝ። እንኳን ደህና መጣችሁ። በቅርቡ ምናልባት ከ2 ሳምንት ባልበለጠ ጊዜ ውስጥ ለአገር ውስጥ በረራ ዝግጁ ይሆናል። አሁን እንደምታዩት የቀለም የ runway marking ይባላል። Aircraft ኡን guide የሚያደርጉ የቀለም ስራዎች አሉ። እነሱ እንግዲህ የአየር ጸባዩ ትንሽ አሁን ዝናባማ ነው። እሱ ተግዳሮት ካልሆነብን በስተቀር በሳምንት ውስጥ ይጠናቀቃል ተብሎ ይታሰባል። ከዛ ውጭ ዋናው የ compound ኡ የኤርፖርቱ አጥር ነው። ኤርፖርቱ አጥር 10 ኪሎ ሜትር ይሸፍናል ጠቅላላ። አሁን እንግዲህ ከ70-80% በላይ ተጠናቋል ብለን እናስባለን። በመጪው ሳምንትና 10 ቀን ውስጥ ሌላ ያላሰብነው ተግዳሮት ካልገጠመን በስተቀር ይጠናቀቃል ብለን እናስባለን። ከዛ ውጭ ለመንገደኞች ማስተናገጃ ለያዦችም ለሚመጡ የሚሆን ጊዜያዊ ተርሚናል አለ። እሱ ዝግጁ ነው። ምናልባት ውሃና መብራት ነው። መብራትም እየገባ ነው። መብራት ኃይል እየዘረጋ ነው። Already መስመሩ አለ፣ መሳብ ብቻ ነው።
ይህ የነቀምት ኤርፖርት ከነቀምት ከተማ 34 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በአና ጊዳ ወረዳ ውስጥ የሚገኝ ነው። በተለይም ኤርፖርቱ አገልግሎት ሲጀምር ደግሞ በዚህ አካባቢ የሚገኘውን ማህበረሰብ የትራንስፖርት አገልግሎት ከመስጠት ባለፈም በአካባቢው ላይ የሚመረቱ የተለያዩ የግብርና ምርቶችን ለሀገር ውስጥ ገበያ እንዲሁም ለውጭ ገበያም ለማቅረብ እድል የሚሰጥ ይሆናል።
አሁን በመሀል ቆሞም ተቋርጦም ነበር። መንገዱ ራሱ ተበላሽቶ መኪና ራሱ መሄድ አይችልም ነበር ወደዛ ወደ ኤርፖርቱ ማለት ነው። አሁን እንግዲህ በዚህ ሰሞን ኤርፖርቱ አልቋል ተብሎ በተለያዩ ሚዲያ ስንሰማ ወላሂ በጣም ነው ደስ ያለን እና ከእኛም አካል እዛ ሂዶ አይቶ የመጡ አሉ እና ሲነግሩን በጣም ተስፋ ተስፋ ነው የሚታየን። ከዚህ በኋላ እንግዲህ ያው በአውሮፕላን የመንቀሳቀስም እድልም ይኖረናል።
Maaliif ture? Maaf dafee hin xumuramu? Maaf dafee airplaneiin kun asitti?
ግንባታው ምን ነው ዘገየ? ምን ነው ቶሎ አያልቅም ነበር የህዝቡ ጥያቄ። አሁን ግንባታው እየተፋጠነ ነው። ሰኔ 10 ስራ እንደሚጀምር ሰምተናል። ሁላችንም በተስፋ የምንጠብቀው ነው። ለአንድ አካባቢ እንደዚህ ያለ መንገድ ሲከፈት ለእድገትም አስተዋጽኦ አለው። ለዚህም ትልቅ ደስታ ተሰምቶናል። በተስፋም እየጠበቅን ነው።
በተለይም ኤርፖርቱ በቀጣይ መስፋፋት የሚችልበትም የራሱ የሆነ ምቹ ቦታ ያለውና አሁን ላይ ወደ መጠናቀቁ ደረጃ ላይ ነው የሚገኘው። በቅርቡም እንደሚመረቅም ይጠበቃል። ለኢቲቪ አቤል ሙሉጌታ፣ ምስራቅ ወለጋ ዞን ነቀምት።
በቤንሻንጉል ጉሙዝ ክልል የሚገኙ የተለያዩ የፖለቲካ ፓርቲ አመራሮች በክልሉ እየተከናወኑ ያሉ የልማት ስራዎች ተስፋ ሰጪ መሆናቸውን ገለጹ። የፖለቲካ ፓርቲ አመራሮች በክልሉ እየተከናወኑ ያሉ የተለያዩ የልማት ስራዎችን ጎብኝተዋል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል የሚገኙ የተለያዩ የፖለቲካ ፓርቲ አመራሮች በክልሉ መንግስትና በባለ ሀብቶች የተከናወኑ የልማት ስራዎችን ተዘዋውረው ተመልክተዋል። በፖለቲካ ፓርቲ መሪዎቹ የተጎበኙት የልማት ተቋማት በተለያዩ ዘርፎች በመሰማራት ውጤታማ ስራ እያከናወኑ መሆኑን የተቋማቱ ኃላፊዎች ይገልጻሉ።
የማንጎ area ነው እሷ እንደምናውቀው ሁላችንም ማለት ነው። እዚህ አካባቢ የሚመረተው ምርት እዚህ አካባቢ የሚመረተው ቶማቶ እንቀበላለን። እኛ ተቀብለን ጁሱን ተሰርቶ አቀነባብረን ለገበያ እናቀርባለን። ስለዚህ ለአርሶ አደሩ ይሄ ጥቅም አለው ማለት ነው። Then product ኡ ደግሞ ልጆቻችን ማህበረሰባችን ይጠቀማሉ።
እዚህ ያለው የተቀናጀ እርሻ ነው። አትክልትና ፍራፍሬዎች አሉ፣ እርባታዎች አሉ፣ ንብ እርባታ አለ፣ የዶሮ እርባታ አለ፣ ሌሎችም የእንስሳት እርባታዎች አሉ። ሌላ ቦታ ደግሞ የማዕድን ዘርፍ ላይ ተሰማርተን እንገኛለን። እነዚህ ነገሮችን እየሰራን ያለ ነው።
ከዚህ አካባቢ ያለው ህብረተሰብ የስራ ዝንባሌው ምን ይመስላል? ከዚህ አካባቢ ላይ ያለው ተፈጥሮስ የሰጠችን ጸጋዎች ምንድን ናቸው? ስለዚህ በምን ላይ ብንሰራ ነው አዋጭ ሊሆን የሚችለው የሚል ነው አይተን የተነሳ ነው።
የልማት ስራዎቹን የተመለከቱት የፖለቲካ ፓርቲ አመራሮቹም በክልሉ እየተከናወኑ ያሉ የልማት ስራዎች ተስፋ ሰጪ ናቸው ብለዋል።
ያየነው የእብነበረድ ፋብሪካ አንድ እርምጃ ነው ብሎ መውሰድ ይቻላል። እንግዲህ የስራ እድልም የተፈጠረላቸው ሰዎችም አይተናል፣ በጊዜያዊም በቋሚነትም። ይሄም አንድ እድል ነው ለክልሉ ማለት ነው፣ የስራ እድል ከመፍጠር አንጻር።
ጥሩ ጥሩ ለቀጣይ ጎልብቶ የሚሄዱ መስኮችን አይተናል። ሶስቱም ዞኖች ላይ ይሄ መሰል ስራዎች ተጠናክሮ መቀጠል እንዳሉበት ፓርቲያችንም ያሳስባል። ህብረተሰቡም ጥያቄው ይሄ ነውና እጅግ በጣም ደስተኞች ነን አሁን እየተሰሩ ባሉ ስራዎች።
መንግስት የሚያደርገው ጥረት በተቻለ መጠን እንደ አቅሙ እየሰራ እንደሆነ፣ ጥሩ ነገር ጅምሮች እንዳሉ ነው የሚያሳየውና ለወደፊት በጋራ ለመስራትም የሚያሳይ አቅጣጫ እንደሆነ ነው የገመትኩት።
በብልጽግና ፓርቲ የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር በበኩላቸው የፖለቲካ ፓርቲ መሪዎቹ ከክልሉ መንግስት ጋር መልካም ግንኙነት በመፍጠር በጋራ እየሰሩ ስለመሆኑ ገልጸዋል።
እነዚህ ተፎካካሪዎች ፓርቲዎች ከኛ ጋር ሆኖ የሰሩትን ስራ በቀላሉ የሚታይ አይደለም። የሀሳብ ልዩነቶች ካሉ በጠረጴዛ ዙሪያ እንድንነጋገር፣ እንድንወያይ፣ በጋራ እንድንፈታ ችግሮች የሚለው ነገር ትልቅ አስተዋጽኦ ያበረከቱበት ሁኔታዎች ስላሉ፣ አሁን ደግሞ more የበለጠ የክልሉን ሕዝብ ፊቱ ወደ ልማት እያስገባንበት ሁኔታዎች ስላሉ፣ ተቀራርበን መስራታችን ለሕዝባችንም የበለጠ ፋይዳ ስላለ፣ ከዚህ በላይ ደግሞ በተሻለ ደረጃ ተቀራርበን በጋራ እየሰራን ክልላችንም ሀገራችንም የምንቀይርበት ሂደት ቅርብ ነው የሚለው አቋም ይዘን ነው እየሰራን ያለ ነው።
ፓርቲዎቹ ሰኔ 9 ለሚካሄደው የማሟያ ምርጫ ዝግጅት እያደረጉ ስለመሆኑም አመራሮቻቸው ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ከውጭ የመረጃ ምንጭ ደቡብ አፍሪካውያን የፓርላማ አባላትን እየመረጡ ነው። 28 ሚሊዮን መራጮች።